ሰላም ጤና ይስጥልኝ የማርዘነብ ስቱዲዮ ቤተሰቦች፣ እንኳን በድጋሜ ወደ ቻናሌ በሰላም መጣችሁ። ክፍል 29 ደርሰናል። በዚህ ቪዲዮ በጣም ወሳኝ የሆነ ለ e-commerce website ለመመረቂያ የምታስገቡት ብቻ ሳይሆን ለራሳችሁም የራሳችሁን system ለመስራት በጣም ይጠቅማል ብዬ ያሰብኩትን ክፍል 29 ስለ account balance ነው የምናየው ማለት ነው። ይህ account balance ምንድን ነው? Voucher code ኡን ልክ እንደሞላው account ኡ ላይ በ system ኡ account ላይ ወይም ደግሞ በሰውየው account ላይ እንዲቀመጥ ማድረግ ማለት ነው። ይህ ማለት ለምሳሌ ሞባይል ካርድ ስንሞላ ልዩ ኮድ ነው። ያ ኮድ ስንሞላው ስልካችን ላይ ያለውን balance ማግኘት እንችላለን፣ charge ያደረግነው። ከዛ ደግሞ ስንጠቀምበት ደግሞ ከዛ እየቀነሰ ይሄዳል እና እሱን system ነው የምንሰራው indirectly ማለት ነው። ስለዚህ አሁን የምናየው ሰውየው ካርዱን ከገዛ በኋላ ወደ account ኡ charge ያደርገውና ከዛ በኋላ የ account balance እዛ ላይ ነው ያለው ማለት ነው። ስለዚህ እሱን ነው የምናየው ማለት ነው። ለየት የሚያደርገው ሌሎች ቦታዎች ላይ አልተሰራም ይሄ ነገር። ይህን ሀሳብ በደንብ ብትሰሩበት፣ ብታስቡበት፣ በደንብ ብትከታተሉና ከተረዳችሁት በጣም በትልቁ ይጠቅማችኋል። በተለይም ከቪዲዮ 26፣ 27፣ 28 እና 29 በጣም ለእናንተ በጣም ይጠቅሟችኋል ብዬ አስባለሁኝ። በተለይ ይሄኛው ቪዲዮ ማለት ነው። ስለዚህ የራሳችሁን ኮድ ሽጣችሁ በኮዳችሁ በዛ እንዲገበያዩ ማድረግ ትችላላችሁ ማለት ነው user ኦቻችሁ። ስለዚህ እሱን ነው ዛሬ የምናየው ማለት ነው። ያም ምንድን ነው? ለምሳሌ voucher code እንሸጥለታለን። ያን code account ኡ ላይ ይሞላዋል። ከዛ በኋላ በዛ በሞላው በ account ኡ ላይ ባለው balance website ኣችን ላይ የሚለቀቁ ማንኛውም ነገሮች መግዛት እንዲችል እንፈቅድለታለን ማለት ነው። ይህ እንግዲህ በጣም በደንብ ጠለቅ ብላችሁ ካሰባችሁበት በጣም በትልቁ ይጠቅማችኋል። ስለዚህ ይህን ቪዲዮ እስከ መጨረሻው ድረስ ተከታተሉኝ። ሁለተኛ ነገር በዚህ ቪዲዮ የምናየው ከዚህ በፊትም ተጠይቆ የነበር profile.php የምትለዋን አላሳየህንም ወይም ደግሞ ተቆርጦ ቀርቷል ተብዬ ነበረ። በዚህ ቪዲዮ በደንብ አስረዳችኋለሁ ማለት ነው። ምክንያቱም የምንሰራው ካርዱ የሚሞላ profile ውስጥ ስለሆነ ማለት ነው። ስለዚህ profile የምትለዋ እዚህ ጋር እሷን እናያለን ማለት ነው። ስለዚህ profile ውስጥ እንደተለመደው ከዚህ በፊት if session ID ወይም ደግሞ login ያደረገ user ከሆነ ነው እዚህ ውስጥ ያሉት ነገሮች የሚታዩ ማለት ነው። ካልሆነ ግን እዚህ ጋር እንደምታዩት ይህ ካልሆነ ይሄ user ኡ login ካደረገ እነዚህ እዚህ ውስጥ ያሉት display ይሆናሉ። ካልሆነ redirect አድርጎ ወደ login page ኡ ይወስደዋል ማለት ነው። So session ኑን control አድርገነዋል ማለት ነው እዚህ ጋር። ስለዚህ login ያላደረገ እዚህ ጋር ሊያየው አይችልም ማለት ነው። ስለዚህ እዚህ ጋር edit button ወይም ደግሞ edit የሚል አለ። Profile ኡን edit ለማድረግ ይህንን አልሰራነው ነበር ከዚህ በፊት ባለው ቪዲዮ። ስለዚህ አሁን add voucher code የሚለውን እንሰራለን ማለት ነው። ስለዚህ እዚህ ጋር በመጀመሪያ የሚያስፈልገን form ነው። Form እንሰራለን። Form ኡ method post ነው። Action profile.php action ኑ ይህ እንግዲህ logic ኩን PHP logic ኩን ሌላ ቦታ ካደረጋችሁ እንግዲህ action ያን ማድረግ ትችላላችሁ። እኔ ግን እዚህ ውስጥ ስለምሰራው ይሄንን አድርጌዋለሁኝ። ስለዚህ እዚህ ጋር በመጀመሪያ enter በ h4 ማለት ነው። Enter your voucher code፣ enter your voucher code ማለት እንችላለን። ከዛ input type text፣ name v code፣ name v code እንለዋለን ማለት ነው። ስለዚህ ከዛ ደግሞ input እንላለን። Type submit፣ name add Code እንለዋለን። Value add code እንለዋለን ማለት። ስለዚህ እዚህ ጋር voucher code ኡን submit እዚህ ጋር ያደርግልናል ማለት ነው። ስለዚህ በዚህ መሰረት voucher code ኡን እንቀበለዋለን፣ በዚች HTML form እንቀበለዋለን ማለት ነው። ስለዚህ ወደዚህ ከመሄዳችን በፊት ሁለት database ኣችን ላይ ማስተካከል ያለብን ሁለት ነገሮች አሉ። የመጀመሪያው ነገር payment code ላይ control ለማድረግ እንዲመቸን ስንት attribute ኦች ነበር ያሉት? ID፣ code፣ created at፣ expire date፣ balance እና status ነበር፣ balance ነበር። አሁን ደግሞ status የሚል ጨምረንበታል። Status የሚለውን 1 ካደረግነው active ነው መሆን፣ ይሄ ካርድ አልተሞላም፣ 0 ከሆነ ደግሞ ተሞልቷል የሚል logic ሰርተንለታል። ስለዚህ እዚህ ጋር ልክ አሁን refresh ላድርገው፣ Voucher code ኡን እዚህ ጋር ስናስገባው ያ ካርድ ሲሞላ በአንድ button ሁለት table ኦችን ነው update የምናደርገው ማለት ነው። ያ ማለት ምን ማለት ነው? በመጀመሪያ ይሄንን status ኡን 1 የነበረውን 2 እናደርገዋለን፣ የመጀመሪያው ነገር ማለት ነው። ሁለተኛ ነገር ደግሞ users እንሂድና users ላይ ስንት attribute ኦች ነበሩ? ID፣ first name፣ last name፣ user name፣ email፣ password፣ role፣ image እና balance የሚል ደግሞ አሁን ሰርተንለታል። ስለዚህ balance የሚል default ኡ 0 የሆነ ሰርተንለታል ማለት ነው። ይሄንን እንግዲህ በቪዲዮ አልሰራሁለትም፣ ያው ቀላል ነው ብዬ አስባለሁኝ። Integer አድርጉትና default ኡን 0 ማድረግ ትችላላችሁ ማለት ነው። ስለዚህ default ኡን 0 ካደረጋችሁት በኋላ balance የሚለውን attribute አስቀመጥን ማለት ነው። ስለዚህ በዚህ መሰረት አንድ ጊዜ button ኡ click ሲደረግ ምንድነው የሚሆነው? Payment code ያለው balance እዚህ መጥቶ active ይሆናል ማለት ነው። ወይም ደግሞ እዚህ ጋር መጥቶ balance ኡ update ይደረጋል ማለት ነው። ከዚህኛው ከ payment table መጥቶ users table ላይ መጥቶ update ይደረጋል ማለት ነው። ስለዚህ በዚች add code በምትለዋ button ሁለት table ኦችን update እናደርጋለን ማለት ነው። እሱን እንዴት ነው የምናደርገው? አሁን ወደ PHP code ኣችን እንሂድ ማለት ነው። ስለዚህ እዚህ ጋር if እንበልና if isset dollar sign post እንልና post add code ወይም ደግሞ add code የሚለው button click ከተደረገ ማለት ነው። እዚህ ጋር የ button ኡ ወይም ደግሞ submit button ኡ add code የሚል ስለሆነ ማለት ነው። Click ከተደረገ ምን እናደርጋለን? Dollar sign user code is equals to እንልና dollar sign post ምን ይሆናል ማለት ነው? V code የሚለውን በምን ተቀበል ነው ማለት ነው? በ user code የሚል PHP variable ይችኛዋ ማለት ነው። ስለዚህ user code የሚለውን በዚህ ተቀበል። ከዛ dollar sign SQL እናድርግና select all from payment code ማለት ነው። Payment code ከ table ኣችን ማለት ነው። Select all from payment code where code is equals to user code ማለት ነው። Dollar sign እዚህ ጋር በ single quote እናድርግና User code እናደርገዋለን ማለት ነው። ስለዚህ ከ database ኡ ውስጥ ይህ ካለ ማለት ነው። ስለዚህ ይሄንን እናድርግና ሌላ እዚህ ጋር አንድ የረሳናት ነገር SQL statement ሁሌም ስንጠቀም ምን ያስፈልገናል? Connection variable ያስፈልገናል። ስለዚህ ለ connection variable ደግሞ include ማድረግ አለብን። Include እናደርግና በ single quote ውስጥ db.php ማለት ነው የሚሆነው። ይሄንን save እናድርገው። ከዛ dollar sign res ወይም ደግሞ query እንበለው፣ query MySQLi query እንበለው፣ dollar sign connection variable ማለት ነው። $SQL ማለት ነው። ስለዚህ query አደረግነው ይህን SQL statement። ከዛ if እንበልና if MySQLi num rows ከዛ ይሄ እዚህ ጋር dollar sign query ማለት ነው። MySQLi num rows greater than 0 ከሆነ እዚህ ጋር query አድርገነዋል አይደለ? ስለዚህ number of rows ከ0 ከበለጠ ማለት ነው። ከ0 ከበለጠ ማለት ያው አንድ execute ቢያንስ አንድ ካደረገ እንደማለት ነው። ከዛ res እንበልና result እንደማለት ነው። MySQLi fetch array፣ MySQLi fetch array dollar sign query ማለት ነው። ስለዚህ ይህኛውን የምኑን በ fetch array እንትን አለው ማለት ነው። ስለዚህ እሱን ካደረግን በኋላ ለምን balance የሚለውን፣ ኮድ የሚለውን እና status የሚለውን ለማምጣት ስለሚጠቅመን ማለት ነው። ይሄ fetch array እያደረግነው። ስለዚህ dollar sign እንበልና ኮድ እንበለው። ከዛ dollar sign res፣ ከዛ እዚህ ውስጥ ኮድ እንለዋለን ማለት ነው። ትክክለኛ ይሄ database ኡ ላይ ያለው ኮድ ማለት ነው። እሺ፣ dollar sign balance እንበልና dollar sign res balance ማለት ነው። Dollar sign status፣ dollar sign res እናድርግና status እናደርገዋለን ማለት ነው። ስለዚህ አሁን ይሄ ኮድ የሚለው የት ላይ ነው ያለ? Table ኡ ላይ ያለው ማለት ነው። ይሄም table ኡ ላይ ያለው የ attribute ኦች name ነው እዚህ ጋር call እያደረግናቸው ያለው በእነዚህ ያዝ ነው ማለት ነው። ስለዚህ ይህን ካደረግን በኋላ ሌላ ደግሞ ምን ያስፈልገናል? ID ያስፈልገናል። ID ማለት የ user ኡ ID፣ user ID ደግሞ login ያደረገው ID ማለት ነው። እሱ ማለት ደግሞ session ID ማለት ነው። Session ID። እሺ፣ የ session ኑ ID ወይም ደግሞ የ user ኣችን ID ያስፈልገናል ማለት ነው። ስለዚህ እነዚህን ሶስቱን ነገሮች ከያዝን በኋላ ምን ያስፈልገናል መስላችሁ? ሌላ if statement እንጠቀምና dollar sign እንላለን። User code is equals to $code። ይሄ ማለት ምን ማለት ነው? Post የተደረገው code database ኡ ላይ ካለው ኮድ ጋር ተመሳሳይ ከሆነ and and እንበልና dollar sign status እንበልና is equals to 1, I mean በ single quote 1 እናደርገዋለን ማለት ነው። ይሄ ማለት ምን ማለት ነው? Status ኡ 1 ነው valid ከሆነ፣ ካልተሞላ ይሄ voucher code ማለት ነው ድጋሚ እንዳይሞላ control ለማድረግ ነው ይሄ የሚጠቅመን ማለት ነው። ስለዚህ ይህ ከሆነ ስለዚህ አሁን update የ user ኣችን account balance ላይ እንሞላዋለን ማለት ነው። እሱ ማለት ምን ማለት ነው? $SQL1 እንበለው። ከዛ እዚህ ጋር update balance የሚለውን attribute ከምን ከዚህኛው balance ጋር where condition እንጠቀምና የማንን እሺ where ID is equals to dollar sign በ single quote ውስጥ ማለት ነው $ID። እሺ፣ ስለዚህ update users የሚለውን table balance የሚለውን attribute balance በሚል update እንዲያደርግ where የ user ኣችንን ID control የምናደርግበት ማለት ነው። ID የዚህኛውን ID ወይም ደግሞ login ያደረገውን ሰው ማለት ነው ID የእሱን update እንዲያደርገው SQL statement ኡን በዚህ መልክ ሰራን። ከዛ query እናድርግና MySQLi query $con $SQL1 እንለዋለን ማለት ነው። እሺ፣ ስለዚህ ይህንን አደረግን። ይህን update ካደረግን በኋላ የዚህ print ምናምን ምንም ያን ያክል አያስፈልገውም። ከዛ በፊት ግን ማስተካከል ያለብን ነገር ስላለ ነው። ከዛ if እንበልና if isset dollar sign if isset $QUERYY ወይም query የሚለው ማለት ነው። ይሄ በትክክል query ከተደረገ ሌላ ደግሞ አንድ ሌላ ያስፈልገናል። እሱ ምንድን ነው? እሺ፣ $SQL2 እናድርገው እስኪ። My okay, sorry፣ እንደሱ ሳይሆን እዚህ ውስጥ SQL statement እናደርጋለን። እሱ ምንድን ነው? ልክ payment code የሚለውን table update እንዲያደርገው status ኡን 0 እንዲያደርገው ማለት ነው። ከዛ በኋላ እንዳይሞላ ጭራሽ ማለት ነው። ስለዚህ እሱን እናደርጋለን። ስለዚህ update status ኡን 0 እንዲያደርገው እናደርገው። Update payment code set status is equals to 0 where እንለዋለን እዚህ ጋር where code is equals to በ single quote ውስጥ ምን የሚለው ማለት ነው user code ወይም ደግሞ ኮድ ማለት እንችላለን። User code። ይሄን save እናድርገው አሁን። ስለዚህ payment code set status 0 where code is equals to user code ወይም ደግሞ ኮድ ማለት እንችላለን። ወይ እዚህ ጋር declare ያደረግነው ምክንያቱም ተመሳሳይ ሆነውልን አይደለ user code የሚለው እዚህ ውስጥ የገባ ነው። ስለዚህ እሱን status የሚለውን 0 እንዲያደርግልን SQL statement ኡን ሰራነው። ከዛ $query 3 እናድርገው ወይም ደግሞ 2 እናድርገው እና MySQLi query dollar sign እናድርግና SQL2 እናደርጋለን። ከዛ If እንበለው፣ if isset $query two ትክክል ከሆነ echo account charged፣ ከዛ ይችን balance የምትለዋን ወይም ደግሞ እዚህ ጋር ለምሳሌ አዎ balance የምትለዋን $balance፣ okay sorry፣ ይችኛዋን ከእንትኑ እንውጣ። Dollar sign concatenate እናድርግና $balance ይሄንን ብር ማለት እንችላለን። ይሄን ያህል ብር add አድርገሃል የሚለውን ማለት ነው። ከዛ በተጨማሪ ደግሞ እስቲ ራቅ አድርገን እዚህ ውስጥ a እናድርገው። ይችን check balance ምትሏን click እንዲያደርጋት ማለት ነው። ስለዚህ ይህን save እናድርግና እስኪ አሁን ይህን ሁሉ ሰራን፣ ሌላ else condition እንስራለት። ለምሳሌ if post add ከሆነ ብቻ ብለን የዚህ መስራት አይጠበቅብንም። ከዛ if MySQLi number of rows greater than 0 ሆነ ማለት እዚህ ጋር ነው የሚያልቀው። ይሄ ማለት ምን ማለት ነው? አንድ እንኳን ካለ ማለት ነው። ከሌለስ የሚለውን ደግሞ else እኔና echo እናድርገው invalid code። ይሄ ማለት ያው ኮድ የዚህ አይነት ኮድ የለም ማለት ነው በ database ውስጥ። እሺ፣ ከዛ greater than 0 ይሄ እንደዚህ ሆነ አይደለ? ከዛ if user code is equals to code እና status 1፣ insert ያደረገው code database ላይ ካለው ኮድ ትክክል ከሆነ እንዲሁም status ኡ ደግሞ 1 ከሆነ የምትለዋ የት ጋ ነው? እዚህ ጋ ነው የምትዘጋው አይደለ? ስለዚህ else echo እንበልና እሺ this voucher code is expired or invalid እንለዋለን ማለት ነው። ይሄ የተሞላ ኮዱ አለ ግን የተሞላ ኮድ ተሆነ አንዱን ኮድ ሁለተኛ እንዳይደግመው ማለት ነው። ምክንያቱም አንዴ ሲያደርገው ምን አድርጓል? ሁለቱን table ነው update ያደረገው ማለት ነው። ስለዚህ እሱን else echo balance not charged። እዚህ ጋር እንግዲህ ማስቀደም ያለብን ምናልባት ላይኛውን ሊሆን ይችላል። ነገር ግን እዚህ ይሄን በዚህ መሰረት ማድረግ ስላለብን ነው። እሺ፣ ስለዚህ ይሄንን በዚህ መሰረት ካደረግን በቂ ነው። እስኪ አሁን ስህተትም ካለ ምንም ካለ እስኪ እንየው። እንሂድና profile የሚለው ጋር refresh እናድርገው። Syntax unexpected line number 53 ይለኛል። Line number 53፣ ይሄ ማለት እዚች ጋር semicolon ስላላስቀመጥሁኝ ነው። እሺ፣ እስቲ አሁን refresh ላድርገው። እሺ፣ እስቲ ለምሳሌ ኮድ ዝም በግምት ላስገባ። Okay, invalid code ብሎኛል። ከዛ ማርዘነብ 001 ትክክለኛ ኮድ ነው። Okay, the voucher code is expired or invalid ይላል። እሺ፣ undefined variable code in line number 41 ይለኛል። እስኪ line number 41 ልሂድና okay, CODE የምትል ነገር አለች። እዚህ ጋር ግን COD ብቻ ነው ያረኩት፣ ለዛ ነው። ከዛ E ላድርጋት ይችል save ልበለው። እስኪ አሁን refresh ላድርገው እና ማርዘነብ 001 Okay, the voucher code expired or invalid ይለኛል። እስቲ አሁን table ኡ ላይ ያለውን account balance ኡ 0 ነው። ሌላ payment ኡ ላይ okay፣ እዚህ ጋር ያለውን እንደምታዩት ማርዘነብ 001 የሚለው code status ኡ 0 ነው። ስለዚህ ይችን edit ላድርጋት እና double click አድርጌ one ላድርጋት እና update አደረግኳት። አሁን balance ኡ ለምሳሌ users የሚለው table ላይ እንግባና እኔ አሁን login ያደረኩበት ወይም ያለው user አንድ ብቻ ነው። እሱም ማርዘነብ የሚለው user name ነው። ከዛ balance ኡ 0 ነው። አሁን እስኪ እንሂድና ይሄንን refresh እናድርገው። ከዛ እዚህ ጋር ማርዘነብ 001 የሚለውን add code ስንለው እሺ MySQL ላይ እና query expects at least two parameter line number 46 ይለኛል። Line number 46፣ okay፣ እዚህ ጋር dollar sign con ማድረግ መቻል አለብኝ። ያው ስህተቶችን እንግዲህ እንደዚህ እያደረግን ማረም ካልቻልን ከባድ ነው። ስለዚህ ማስተካከል መቻል አለብን ማለት ነው። ስንቸኩል ልንስት እንችላለን። እዚህ add code ስለው account charged 1800 ብር check balance ይላል። አሁን 1800 ብር ምን አደረግ ነው ማለት ነው። 1800ን ቅድም እንትን ባልነው መሰረት print ያደረገልን። Check balance የሚለው እንግዲህ ወደ account profile ኣችንን refresh እንዲያደርግልን ማየት እንችላለን ማለት ነው። ስለዚህ አሁን database ኡ ላይ ብንገባ እና users የሚለውን refresh ብናደርገው እዚህ ጋር እንደምታዩት እንግዲህ 1800 ብር balance አለው ማለት ነው። ሌላ payment code ላይ ስንገባ 1800 ዜሮ ይሆናል ማለት ነው። አያችሁት? እዚህ ጋር ዜሮ የሚል ተቀምጧል status ኡ ማለት ነው። ስለዚህ አሁን ይሄን ድጋሚ አሁን ልሙላው ብል አይሞላልኝም ማለት ነው። እዚህ ጋር ማርዘነብ 001 የሚለውን ተሞልቷል። ስለዚህ ማርዘነብ 001 add code ስለው the voucher code is expired or invalid ይለኛል ማለት ነው። ስለዚህ እንግዲህ ይህ ኮድ ሊሞላ አይችልም ማለት ነው። አንዴ ተሞልቷል ማለት ነው። ስለዚህ በዚህ መሰረት control ማድረግ እንችላለን ማለት ነው። እንግዲህ የዛሬው tutorial ኣችን ይህንን ይመስል ነበር። በቀጣይ ደግሞ ብዙ የምናያቸው ይኖሩናል። በጣም ብዙ ሀሳቦች አሉ። ለዚህ ብቻ ሳይሆን ለብዙ ነገር የምትጠቀሙባቸው መንገዶች አሉኝ። አሁንም ቀጣይ የሚኖሩ ቪዲዮዎች በደንብ ተከታተሉ። ጥያቄ ወይም አስተያየት ካላችሁ comment አስቀምጡልኝ። እስካሁን ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ።